አራተኛ።
አህመድ ሀያቱ ለፈጀው መከታዬ የተወተ አህመድ ዋንቱን በመፈለግ አህመድ ለተንከራተተ እምቢ።
አህመድዬ ሀያቱን ለፈጀው መከታዬ እየወተወተ፣ ላኢላሃ ኢለላህ። መከታ የሚለውን ቃል አያችሁልኝ? መከታችን ማን ነው? አላህ ነው። ሶሃባዎች ሱረቱ አልኢምራን ላይ በጠላት ተከባችኋል ፍሩ ሲባሉ ምን አሉ? ወቃሉ፣ እነሱ ይህን መልስ ሰጡ። ሐስቡና ላህ ወኒዕመል ወኪል፣ በቂያችንም አላህ ነው፣ ምን ያማረ መጠጊያ ያሉ ናቸው አለ። አላህ እምነትን አሰበተላቸው። እነማ አለዚነ አመኑ ወቃሉ አሉ እኮ እነሱ ሐስቡና ላህ ወኒዕመል ወኪል፣ አላህ እኮ በቂያችን ነው አሉ። አህመድዬ አንቱም በመፈለግ አህመድዬ ለተንከራተተው ይላል። ነቢዩን ተከተሏቸው እንጂ ተንከራተቱላቸው ተባል። ፈልጓቸው። የት ጣቢያ ነው ያሉት? መዲና አታዩኝም? እኔ እኮ ከስልጤ ነኝ፣ እኔ እኮ ከመሳለሚያ ከአዲስ አበባ ነኝ፣ አልታየዎትም እንደ ነቢዩ ምናምን በሉ ተብሎ እንዲህ አይነት የሙሽሪክ እምነት ታዘናል እንዴ ወንድሞቼ? ታንከራተናል ይላል። ሰለዋት አውርዱባቸው እንጂ ፈልጓቸው አልተባልንም። የሞቱበትንም ቀን የደስታ ቀን አድርጋችሁ ጨፍሩበት አልተባለም። ዛሬ እኮ ሰዎች መውሊድ ብለው የሚያከብሩት ነቢዩ በቁርጥ የሞቱበትን ቀን ነው። የተወለዱበት ቀን ኺላፍ አለው። ረቢ 12 ነው ወይስ አይደለም የሚለው ችግር የለም። ረቢ 12 ነው እንበል። በቁርጥ ግን የሞቱበት ቀን ስንት ነው? ረቢ 12 ነው። እንዴት ነቢዩ በሞቱበት ቀን ሰው አርዶ እየጨፈረ ወደ ላይ ወደ ታች እየዘለለ ጫት እየቃመ ይደንሳል? እኚህን ነቢይ እወዳለሁ ካለ ማለት ነው። ነገር ግን ወዘየነ ለሁም ሸይጣኑ አዕማለሁም እንደተባለው ሰይጣን ስራቸውን አስውቦላቸው ምን ላይ ገቡ ማለት ነው? እንዲህ አይነት ክስረት ውስጥ ገቡ።